ሰላማችሁ ይብዛ ውድና የተከበራችሁ የዩቲዩብ ቻናላችን ተከታዮች እንደምን አላችሁ? እነሆ በአዲስ መረጃ በአዲስ ቪዲዮ ተመልሰናል። ዛሬ ይዘንላችሁ የመጣነው መረጃ እጅግ ተወዳጁ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ የግድያ ሙከራ ተደረገበት እየተባለ እየተናፈሰ ይገኛል በተለያየ የማህበራዊ ሚዲያዎች። ይህ መረጃ ምን ያህል እውነት ነው የሚለውን ለእናንተ ለማቅረብ ይህን ቪዲዮ ይዤ መጥቻለሁ ማለት ነው። እስከ መጨረሻው ከተከታተላችሁኝ ሙሉ መረጃውን ለእናንተ የማድረስ ይሆናል። ተከታተሉ። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ሰዎች ካላችሁ ቻናላችን subscribe በማድረግ ቤተ ዘመዳችንን እያበዛችሁ ተቀላቅሉን። የምንለቃቸውን ቪዲዮችን ከተመቿችሁ like፣ share በማድረግ ለወዳጅ ዘመዶ አጋሩልን እንላለን። እንግዲህ ወደ መረጃችን ስንመለስ እንግዲህ ሰሞኑን በተለያዩ የማህበራዊ ሚዲያዎች ቴዎድሮስ ካሳሁን ቴዲ አፍሮ በተለያዩ ሰዎች የግድያ ሙከራ እንደተደረገበት እየተነገረ ይገኛል ማለት ነው። ይሄ ምን ያህል እውነት ነው የሚለውን ስናይ እንግዲህ ቴዲ አፍሮ እንግዲህ በብዙ ነገር በሀገሩ ጉዳይ ፊት የሆነና ፍቅርን በመስበክ ደረጃ ከማንም ቁጥር አንድ የሚባል አይነት ድምፃዊ ነው። ይህ ድምፃዊ እንግዲህ በተለያየ ጊዜ በመንግስትም ሆነ በግል ተጽዕኖዎች ይደርሱበት እንደነበርና አሁንም እየደረሱበት እንዳለ እናውቃለን ማለት ነው። በተለይም ይህ ድምፃዊ ሀገሩን እንደ ወታደር በሙዚቃው ዘርፍ ቆሞ የሚያገለግልና የሚጠብቅ፣ የሚያያቸው ነገሮች ካልተመቹት በሙዚቃዎቹና በጥበብ የሚተች እንዲሁም ጥሩ ነገሮች ሲመጡ የሚያበረታታ ድንቅ ድምፃዊ ነው። በዛም ላይ እንግዲህ ልታይ ልታይ በማለማለቱ በተለያዩ ማህበራዊ ሚዲያዎችም ባይታይም የተለያዩ ችግሮች ማህበረሰቡ ላይ ሲፈጠሩ በማገዝ የሚታወቅ እጅግ ተወዳጅና ከጫፍ ጫፍ ኢትዮጵያዊነትን የሚሰብክ በማንም ዘንድ ተወዳጅ የሆነ ድምፃዊ ነው። ነገር ግን አንዳንድ ሰዎች የእሱን በሚሰራቸው ስራዎች ላይ በሚያነሳቸው መልእክቶችና በሚያነሳቸው የታሪክ ሂደቶች ላይ ተቃውሞ እንዳላቸው ይታወቃል። እኒህ ሰዎች እሱ ጋር ተጽዕኖ ለማሳደር በብዙ መንገድ ሲሞክሩና ሲጥሩ ይታይ ነበር። እሱ ግን ለዚህም ጆሮ ዳባ ልበስ በማለት ወደፊት እየገሰገሰ ትልቅነቱን እያስቀጠለ የመጣ እጅግ ድንቅ የጥበብ ሰው ነው ማለት ነው ቴዲ አፍሮ። ሰሞኑን እንግዲህ እንደነገርኳችሁ የግድያ ሙከራ ተደረገበት፣ ለጥቂትም ተረፈ እየተባለ የሚወራው ነገር ምን ያህል እውነት ነው ካላችሁ ውሸት ነው ማለት ነው። እንግዲህ የተለያዩ ሚዲያዎች ተከታይ ወይም አድማጭ ለማግኘት እንዲህ አይነት ቪዲዮዎችን እንደሚሰሩ ይታወቃል። ነገር ግን ድምፃዊ እንዲህ አይነት አደጋ ሊደርስበት አልነበረም ወይም አልተሞከረምም። ይህን እንዲህ አይነት ወሬዎች እንግዲህ ድምፃዊው በተለያዩ ሰዎች እጅግ በጣም ብዙ አድናቂ እንዳለው ይታወቃል ማለት ነው። እኔ ሰዎች ለማስደንገጥና ወደ ቻናላቸው ለመውሰድ የሚጥሩ ዩቲዩበሮች ወይም የፌስቡክ account ያላቸው ሰዎች እንዲህ አይነት ወሬዎችን በመንዛት የአርቲስቱን አድናቂዎች ለማደናበርና ለማስደንገጥ የሚጠቀሙበት እንትን ነው አካሄድ ነው። ነገር ግን ድምፃዊው ምንም አይነት የግድያ ሙከራ እንዳልተደረገበት ይፋ ሆኗል ማለት ነው። እውነቱ ይሄ ነው። ሁላችሁም የድምፃዊ አድናቂ ሰዎች ራሳችሁ የተለያዩ ማህበራዊ ሚዲያዎች ላይ አይታችሁታል ብዬ አስባለሁ የሚነዛውን ወሬ። ነገር ግን ይሄ ውሸት ነው ማለት ነው። ይህን እንግዲህ የህዝብ ልጅ በእንዲህ አይነት ተጽዕኖ ውስጥ መክተት አግባብ አይደለም ማለት ነው። ልንንከባከበውና ከጎኑ ልንቆም የሚገባ እንጂ እንዲህ አይነት ወሬዎችን እያስወራን አድናቂዎችን ማስደንገጥም ሆነ እሱም ላይ ተጽዕኖ መፍጠር የሚገባን ጊዜ አይደለም። ምክንያቱም እሱ ሁልጊዜም አንድና አንድ ኢትዮጵያ የሚል ፍቅር ያሸንፋል በሚል መርህ ሁሉ ነገር በፍቅርና በትህትና ማለፍ የሚወድ ድንቅ ተምሳሌት የሚሆን ድምፃዊ ስለሆነ ነው ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት መረጃ ነበር። በቀጣይ በሌላ ቪዲዮ በሌላ መረጃ እስክመለስ ድረስ በያላችሁበት ሰላማችሁ ይብዛ። ለቻናላችን አዲስ የሆናችሁ ሰዎች ካላችሁ ቻናላችን subscribe አድርጉ። በሚቀጥለው በሌላ ቪዲዮ በሌላ ርዕሰ ጉዳይ እንገናኛለን ማለት ነው። እስከዛው ሰላሙ ነው።